የሳጥናኤል ጎል ኢትዮጵያ ቁጥር 4 ክፍል 13። የዓለም የናኖ ቴክኖሎጂ ዘርፍ ተወካይ። አመሰግናለሁ። ክብር ለልዑሉ ይሁን እላለሁ። በእኛ በኩል በየዘርፉ ያለው ዝግጅት እጅግ የሚደነቅ ነው። የናኖ ቴክኖሎጂው ዘርፍ ዕለት ዕለት እየተሻሻለ ሄዶ ሊታመን ወደማይችል ደረጃ ተሸጋግሮ ይገኛል። የቀረን ነገር ቀስ በቀስና አስደንጋጭ ባልሆነ መንገድ የዓለምን ሕዝብ የማለማመድ ተግባር ብቻ ነው። ወደፊት ይህ አሁን ያለው የተዝረከረከው አሰራር ቀርቶ ልዩ ስርዓትና ልዩ ቅርጽ እንዲይዝ ይደረጋል። ቴክኖሎጂው ቤት ለቤት መድረስ የሚችል ነው። ትምህርት፣ ስራ የሚባሉት ነገሮች ብዙ ርቀት ተጉዞ እየተሄደ ሳይሆን በያሉበት የሚከናወኑ ነው የሚሆነው። ምግብና የመሳሰሉ ቁሳቁሶችም በቅርጽ፣ በመጠን፣ በአይነት የተለዩ ሆነው እጅግ በረቀቀ መንገድ ተዘጋጅተው በእኛ ድርጅት ስር ሆነው በእኛ አማካኝነት እየተለገሱ የሚቀጥሉበትና በኦንላይን ግብይት ቤት ለቤት በውስን ሰዎችም ይሁን በሮቦቶች አማካኝነት ሊደርሳቸው የሚችሉ ነው የሚሆኑት። መቼ የሚለውን የምትወስነው የቫቲካን ቤተክርስቲያን ብትሆንም እኛ ግን ነገሮችን ቀድመን አዘጋጅተን መገኘት ነበረብንና ዘመኑን አልፈን ሄደናል። የምንጠብቀው ትዕዛዝ ብቻ ነው። ይህ ስለሆነ ሰዎች መኖር እስከፈለጉ ድረስ የግድ ነውና ሌላ ምርጫና እድል ስለማይኖራቸው በፍላጎት ብቻ ሳይሆን የውዴታ ግዴታ ሆኖ ሊደርሳቸው የሚችል ብዙ ነገር ይኖራል። አዘጋጅተናልም። በግልጽ እንደተነገራችሁ ዋናው microchip የምንለው የልዑላችን አርማ የሆነው በመላው ዓለም ሕዝብ ቀኝ እጅ የሚገጠመው ሰዎች mark of the beast ወይም የአውሬው ምልክት ብለው የሚጠሩት የሚያጉረመርሙበት ነው። ያ እንዳለ ሆኖ ግን ሌሎች ዓላማና ግባቸው እንዲሁም አፈጻጸምና አካሄዳቸው ከዚያ ጋር ተመሳሳይ የሆኑና ከዋናው ቺፕስ ጋር ተዛማጅነት ያላቸው መሰል የቴክኖሎጂ ውጤቶች ያስፈልጋሉ። የመላውን ዓለም ሕዝብ ወደዚህ ስርዓት ለማምጣት የሚያስችሉ ልዩ ልዩ ረቂቅ የቴክኖሎጂ ውጤቶችም አሉ። ዋናው microchip ሁለገብ የሆኑ ስራዎችን የሚሰራና ከግብይት፣ ከእንቅስቃሴ፣ ከወዘተ በጥቅሉ የሰው ልጆች ሁሉንም መፈጸም የሚችሉት በዚያ አማካኝነት ብቻ እንዲሆን ተደርጎ የሚዘጋጅ ሲሆን ያም የማይቀርና ግዴታ የሆነ የልዑላችን የመጨረሻው መዳረሻ ነው። ያ በይፋ የዓለምን ሕዝብ ጠቅልሎ የመግዣና የማስተዳደሪያ ዘዴው ነው። ነገር ግን ያ ከመሆኑ በፊት ወደዚያ መስመር ለመግባት የሚያስችሉ በርካታ ቅድመ ስራዎች ይኖራሉና እነሱን በሚገባ አዘጋጅተን የምንገኝ ነን። ሁኔታው ልምምድ ይፈልጋል። ተደጋግሞ እንደተገለጸው በፍላጎትም ባይሆን አማራጭ በመንፈግ ወደዚያ ልምምድ እንዲገቡ ማድረግ ያስፈልጋል። ይህን ለማድረግ ደግሞ ቴክኖሎጂው ትልቁን ሚና ይጫወታል። ቀደም ሲል ንግስታችን የእኔን ስም የቁጥር ትርጉም ሲጠቅሱ አብረው ከጠቀሱት ከ vaccination ጀምሮ እስከ mind internet ድረስ ያሉ ሰፊና ጥልቅ የማለማመድ ስራዎችን መስራት የሚያስችሉ ምርቶችን ማምረት ያስፈልጋል። ወደ ዋናው መስመር ማስገባት የሚችሉ ወጥመዶችን በመላው ዓለም ቀድሞ መዘርጋት ያስፈልጋል። የመረብ ዝርጋታውም በሀያል አገራት መንግስታትና በዓለም አቀፍ ተቋማት በኩል መከናወን የሚኖርበት ነው። የእኛ ድርሻ ደግሞ ረቂቅ ቴክኖሎጂውን ማዘጋጀት ነው። ስለዚህ በእኛ በኩል መዘጋጀት ብቻ ሳይሆን እንዳልኩት ዘመኑን አልፈን ሄደናል። ተዘጋጅተን ጨርሰናል ለማለት ነው። ዝግጅታችን እምን ድረስ እንደሆነ ለማሳየት ያህል በቀላሉና ባጭሩ Mind Internet በሚል ጊዜያዊ ስያሜው የምንጠራውን አንድ ረቂቅ የናኖ ቴክኖሎጂ ውጤት ላስተዋውቅ። ይቺ ረቂቅ chip Mind Internet ትባላለች። ጊዜያዊ ስያሜዋ ይህ ነው። እንደየጊዜው እንደያሻሻሉ ስማቸው ሊለዋወጥ ይችላል። የዚች ስያሜ ግን Mind Internet የሚል ነው። Mind Internet ማለት inter network ማለት ነው። በሰዎች አእምሮ ውስጥ የሳተላይት ኔትወርክ መዘርጋት ወይም enter ማድረግ ወይም ማስገባት ማለት ነው። በአእምሮ የውስጥ ክፍል ፈጣን የሳተላይት ኔትወርክ መዘርጋት ወይም መጫን ማለት ነው። ይህንን ከጫኑት ሰዎች ጋርም ከርቀትም ሆነ ከቅርበት ግንኙነት እንዲኖራቸው አድርጎ በኔትወርክ ማስተሳሰር ማለት ነው። ለምሳሌ ይህን ረቂቅ የቴክኖሎጂ ውጤት የሆነን ቁስ በተቋማችን አማካኝነት አምርተን ገበያ ላይ ማዋል እንችላለን፣ እናውለዋለንም። ይህን የሚፈልጉ ሰዎች ይህን ቁስ ገዝተው የራስ ቅላቸው አካባቢ በራሳቸው ፈቃድ መለጠፍ ከቻሉ ወደ እውቀት ሽግግር መግባት ቻሉ ማለት ይሆናል። እንደምታዩት ለአያያዝ ምቹ ናት። ከሲም ካርድ ያነሰች ናት። ይቺን ቁስ በሰዎች የውጨኛ የአእምሮ ክፍል ግንባርም ላይ ሊሆን ይችላል፣ አናት ላይ በማድረግ ብቻ ከአእምሮ የውስጥ ክፍል ጋር ማገናኘት ወይም ማስተሳሰር ይቻላል። በዚህ መልኩ ከዚች ቅንጣት receiver አማካኝነት ሰዎችን በሳተላይት ኔትወርክ እርስ በርስ ማስተሳሰር ይቻላል ማለት ነው። በቀላል ምሳሌ በ apparatus ኦች ውስጥ በምናስገባቸው ሲም ካርዶች አማካኝነት ከአንድ ሲም ካርድ ወደ ሌላ ሲም ካርድ እንደምንደውለውና ግንኙነት እንደምንፈጥረው ሁሉ እነዚህም በተጠቃሚዎች በኩል ተመሳሳይ አገልግሎት መስጠት የሚችሉ ናቸው። ነገር ግን አስታውሱ፣ ይህ አንዱ ነው። በፍላጎት ሊለማመዷቸው ከሚችሉባቸው መንገዶች አንዱ ዘዴ ተብሎ እንደ ምሳሌ የተያዘ ነው። በአሁኑ ወቅት አብዝተን ስላመረትን የግብአት እጥረትም ስለሌለብን ለጊዜው ዋጋቸው ውድ ሊሆን ችሏል። ተፈላጊነታቸው እንዲጨምር ለማድረግ ሲባልም ለውስን ባለሀብቶችና ለአባላቶቻችን እንዲሁም ለ space science አጥኚዎች ብቻ እንዲሰጥ ነው ያደረግነው። መጀመርም ያለበት በዚያ በዚያ አይነት መልኩ ነው። ስለዚህ ይህ ሆነ ማለት ሰዎች በራሳቸው ልክ እንደ ኮምፒውተር ወይም እንደ ስማርትፎኖች እንደ ማንኛውም apparatus ወይም የቴክኖሎጂ ቁስ ሆኑ ማለት ነው። በውጭ አድርጎ መሞከር የፈለገ በውጭ ይሞክረዋል። ጠቃሚነቱ ገብቶትና አምኖበት በጥንቃቄ መያዝ የፈለገ በቋሚነት በአእምሮው የውስጥ ክፍል ሊገባለት ይችላል። በዚህ አእምሮ ውስጥ በሚጫነው ወይም በሚቀበረው mind internet አማካኝነት በአእምሯቸው ክፍል ውስጥ የሚገኘው የ data መመዝገቢያ ከነበረው data የመመዝገብ፣ ዕውቀት የመሰብሰብ፣ ነገሮችን የማስታወስ ወዘተ ብቃት በብዙ እጥፍ አደገ ማለት ነው። የዓለምን ዕውቀት በአእምሯቸው ክፍል ውስጥ አጭቀው ያዙ ማለት ነው። ያንን ዕውቀት ማሰራጨት፣ ማስተላለፍ፣ መስጠት፣ መቀበል ቻሉ ማለት ነው። ይህ ተቋማዊ በሆነ ሁኔታ በሳይንስና ቴክኖሎጂ፣ በትምህርት ሚኒስቴርና በመሳሰሉ መንግስታዊ መስሪያ ቤቶች በኩል ህጋዊ በሆነ መንገድ የሚሰራጭበትን ሁኔታ ነው ወደፊት ልንዘረጋ ያሰብነው። ይህ ረቂቅ ቁስ data የመመዝገብ አቅሙም ሆነ ሌሎች ነገሮች እንደየሀገራቱ ህዝቦች ፍላጎትና አቅም 2 ጊጋባይት፣ 4 ጊጋባይት እንደሚባለው በመጠን እየተለያየ የሚቀርብላቸው ነው የሚሆነው። ይህ ሆነ ማለት የዚህ ቴክኖሎጂ ተጠቃሚ የሆኑ ህዝቦች በሙሉ ተጠሪነታቸው ለአንድ አካል ይሆናል ማለት ነው፣ ለልዑላችን። እውቀታቸውም፣ ፍላጎታቸውም፣ አካሄዳቸውም፣ አጠቃላይ ማንነታቸውም በአንድ ኃይል የሚታዘዝ ይሆናል። ከልዑላችን ጋር ውህደት መፍጠር ብላችሁ ልትይዙ ትችላላችሁ። ሰዎች የሚያውቁት ግን በዚህ ገጽታው አይደለም። እንዲሁ ጠቃሚ የሆነ የቴክኖሎጂ ውጤት መሆኑን አውቀው ብቻ ነው ሊጠቀሙ የሚችሉት። እነዚህና እነዚህን የመሰሉ ረቂቅ ነገሮች በአይነት፣ በመጠን፣ በቅርጽ፣ በአገልግሎት አሰጣጥ፣ በዋጋ ዝቅተኛ፣ መካከለኛ፣ ከፍተኛ ወዘተ ሆነው በየደረጃው ለሰለጠነው ዓለም ህዝብ ተብለው ተዘጋጅተዋል። እንዲሁ ለጊዜው በፍላጎት የሚጫንላቸው ሊሆንም ይችላል ብያለሁ። በፍላጎት ሲባል ግን ወደፊት አማራጭ በማጣት ሊሆንም ይችላል። ይህ mind internet የዋናውን chip ዓላማ የሚያግዝ፣ በበጎ ጎኑ እየታየ የሚቀጥል፣ ሰዎች በፍላጎት ወይም በውዴታ ግዴታ እየተለማመዱትና እያለማመዱት እንዲሄዱ የሚያደርግ አጋዥ chip ነው። ከሰዎች የስሜት ሕዋሳት ጋር ተሳስሮ በአይን እይታ ብቻ ፊት ለፊት ህዋ ላይ በሚዘረጋ screen ቪዲዮ ቀርጾ አእምሮ ውስጥ ማስቀመጥ፣ ፎቶ አንስቶ አእምሮ ውስጥ save ማድረግ፣ መጽሐፍትን በቀጥታ ወደ አእምሮ መጫን፣ ማየት፣ ማዳመጥ፣ በእጅ ዳሰሳ ብቻ ዕውቀት አድርጎ መመዝገብ፣ ዕውቀትን መሞላት፣ መዝግበው የያዙትን data ባስፈለገው ጊዜ ቦታና ሰዓት እያወጡ መመልከት፣ መከለስ፣ ወደ ሌላ ሰዎች አእምሮ የፈለጉትን ያህል መጠን እየመረጡ መላክ፣ መቀበል የሚያስችል ሲሆን እነዚህን አመዘጋገቦችና ልውውጦች በሙሉ ወደ ዋናው micro computer የማዘዣ ጣቢያ እየሄዱ መከማቸት የሚችሉ ናቸው። በዚህ የጋራ ተግባራቸውም ለልዑላችንና ለኛ ዋና አጀንዳ ወሳኙን ሚና ይጫወታሉ ማለት ይሆናል። እነዚህንና እነዚህን መሰል የቴክኖሎጂ ውጤቶችን አምርተናል፣ እያራቀቅነውም ሄደናል። ናኖ ቴክኖሎጂውን በሚመለከት በተከበሩት በአውሮፓ ነገስታት ቤተሰቦች በሚስጥር ከተመረተውና ከሚመረተው ረቂቅ ቁስ እኩል እየተራመድን ነው ለማለትም ይቻላል። የእነሱንም ያህል ባይሆን በጥሩ ሁኔታ ሄደንበታል ለማለት ነው። ነገር ግን ለናኖ ቴክኖሎጂ ወይም ለረቂቅ የቴክኖሎጂ ውጤቶች ማምረቻነት የሚውሉ የረቂቅ ማዕድናት እጥረት ስለገጠመን አብዝቶ ማምረት ላይ ገና ነን።
ስለዚህ ሌላ መፍትሄ እየጠበቅን ነው። እነዚህ ለመሳሰሉ ረቂቅ ቁሶች ማምረቻ የሚሆኑ የምድር ግብአቶች ተመናምነው 25% ብቻ ነው የቀረው ተብሎ ተነግሮናል። ለዚህ መፍትሄ ካገኘን የበለጠ እያራቀቅንና አብዝተን ማምረት ይቻለናል። በናኖ ቴክኖሎጂ ዘርፍ ያለን ዝግጅት በአጭሩ ይህን የመሰለ ነው። ወደ ዋናው ስራችን ሳልፍ የኛ ዋና ስራ ከሁሉም በፊት መቅደም ያለበትን ዲጂታላዊ አሰራር ቀድሞ መዘርጋት የሚቻልበትን ሁኔታ መፍጠርና ማመቻቸት ነው። በእነዚህ ነገሮች ዙሪያ ተቋማችን አንዳችም ችግር የለበትም። በሁሉም ዘርፍ ያለውን አሰራር ወደ ዲጂታላዊ አሰራር መጠቅለል የምንችልበትን ሁኔታ በብዙ አገራት ምናልባትም በሁሉም አገራት ቀድመን አመቻችተን ጨርሰናል። ሆኖም በዚህ ዘርፍ ከዚያች አገር ጋር የተያያዙ ችግሮች ወደ ኋላ ሊጎትቱን እንደሚችሉ እያሰብን እንረበሻለን። በእኛ ድርጅት በኩል ትልቅ መሰናክል የሆነብን የዚያች አገር ሕዝብ ብቻ ሳይሆን የአገሪቱ የአገነባብ ሁኔታ ጭምር ነው። ወደ ተጠቃለለው ዲጂታላዊ አሰራር ይግቡ ከተባለ የሕዝቡን አመለካከት ብቻ ሳይሆን የአገሪቱን አካባቢያዊ ቅርጽ መቀየር የግድና አስፈላጊ ነው። ምክንያቱም ዲጂታላዊ አሰራር ሲባል ሁሉንም ዘርፍ ያካተተ ነው። ባንክ ብቻ አይደለም። የኦንላይን ግብይትንም ያካትታል። ሌሎች ተዘርዝረው የማያልቁ ነገሮችንም ያካትታል። የዓለም ሕዝብ በዲጂታላዊ አሰራር ቀፍድዶ ማሰር ሲባል እንዲሁ አይደለም። ለዲጂታላዊ አሰራር ምቹ የሆኑ የመሰረተ ልማት ዝርጋታዎች በየዘርፉ ያስፈልጋሉ። ቤት ውስጥ ቁጭ ብሎ የውሃ ሂሳብ ለመክፈል ያ አባወራ ቀድሞ ቧንቧ ሊኖረው ይገባል። የመብራት ክፈል ለማለት መብራት ሊኖረው ይገባል። በዚያች ሀገር ደግሞ በዋና ዋና ከተሞች እንጂ 84% ገና ጨለማ ነው። ውሃም የወንዝ የምንጭ ነው። መብራትም ኩራዝ ነው። ሁሉም ነገር እንደተፈጠረ ያለ ነው። የአሰፋፈር ሁኔታቸው ደግሞ አስቂኝና ለምንም የማይመች ነው። ስለዚህ ሳተላይቱን መዘርጋት፣ ኢንተርኔቱን ነፃ ማድረግ፣ ዲጂታላዊ ቁሳቁሱን በገፍ የማቅረብ ችግር የለብንም። በአንድ ጀንበር መፈጸም እንችላለን። እነዚህ ነገሮች ግን የግድ መስተካከልና መሟላት አለባቸው። በቅኝ ግዛት ያልተያዘች አገር በመሆኗ ምክንያት የድፍን አገሪቱ የመኖሪያ መንደሮች እኛ ለያዝነው አጀንዳ ጨርሶ ምቹ የሆኑ አይደሉም። የአገሪቱ የከተማ አመሰራረቶች እንደ ሌላው የአፍሪካ ሀገር ለአስተዳደር ምቹ ሆነው የተገነቡና መንደሮቹም በ compound የተከፋፈሉ አይደሉም። Area code ወይም የአካባቢ መለያ ቁጥር እንኳ የላቸውም። ይህ ደግሞ እኛ ላሰብነው ዲጂታላዊ ዘይቤ አይደለም ለኦንላይን ግብይት እንኳን ምቹ አይደለም። በየትኛው መንገድ ወደ የትኛው ሰፈርና መንገድ ተጉዞ የትኛውን ማህበረሰብ መድረስ ይቻላል የሚለው ዋናው የሚረብሸን ነገር ሆኗል። የህዝቡ ኋላ ቀርነትና ጠርጣራነትም እንደዚያው። ስለዚህ በመንደር አወቃቀር ዙሪያ በዚያች ሀገር ላይ ብዙ ፈርሶ መሰራት ያለበት ነገር እንዳለ ተገንዝበናልና እንዲቀረፍልን እንፈልጋለን። ወይም ሌላ አማራጭ። ይቅርታ ይደረግልኝና ንግስት ሆይ፣ በዚያች ሀገር ጉዳይ ሙሉ በሙሉም ባይሆን በጣም በከፊል የሶሮስን አቋም ለመጋራት እየተገደድኩ ያለበት ሁኔታ ላይ ነኝ። እንደዚያ መሆንና በአንዴ ህዝቡን ማጥፋት እንደማይቻል ባውቅም፣ አስፈላጊ እንዳልሆነ ብረዳም ሌላ ሌላ ዘዴ ተፈጥሮ አንዳች ነገር መደረግ እንደሚገባው አስባለሁ። ማለቴ በአገሪቱ ላይ ከበድ ከበድ ያሉ ችግሮች መፈጠር አለባቸው። ህዝቡን ሳይወድ በግድ ወደ አንድ የሚያመጣና ለዲጂታላዊ ዘዴው ማስገደድና ማመቻቸት የሚችል ከባባድ ችግር፣ እግረ መንገድም ህዝቡን በዕድሜ ከፍሎ መቀነስና ማቀናነስ የሚቻልባቸው ነገሮች፣ ስልጣኔ ናፋቂውን ወጣት ትውልድና ከጎናችን ሊሆኑ የሚችሉትን ነገዶች አስቀርቶ ወይም አስተርፎ ሌላውን ብቻ አንዳች የመፍትሄ አቅጣጫ ቢቀየስ መልካም ነው እላለሁ። ይህ የጊዜና የገንዘብ ጉዳይ ስለሆነ በሌሎች ዓለም አቀፍ ድርጅቶቻችንና በሀያል ሀገራት መንግስታት የጋራና የተናጠል ዘመቻ ተግባራዊ መሆን የሚኖርበት ጉዳይ ነው። በትምህርት፣ በጤና፣ በመሰረተ ልማት ዝርጋታ እየተባለ የሚዘመትበት ጉዳይ ነው። በዚህ ጉባኤ የታደማችሁ ክቡራን የየዘርፉ ተወካዮች በሙሉ ኃይላችሁ የምትዘምቱበት ዋና ተግዳሮት ይህ ነውና በአጭር ጊዜ ውስጥ ችግሩን ቀርፋችሁ እንደምታመቻቹልን ተስፋ አለን። ሌላኛው ተግዳሮት ደግሞ የዚያች ሀገር ህዝቦች የሙጥኝ ብለው የያዙት የቋንቋና የፊደል ጉዳይ ነው።
ቀደም ሲል የኢትዮጵያውያኑን የግዕዝ ፊደላት እንዲሁም የአማርኛ ቋንቋን ትልቁና የመጨረሻው የልዑላችን ጥበብ የተገለጠበት ማክሮ 6 ኮምፒውተራችን እንኳ በኦንላይን መተርጎም እንዳልቻለ አይተን ሁላችንም አዝነናል። ልክ በዚያው መጠንም ይህ በማምረት ላይ ያለነው ማይንድ ኢንተርኔትም ሆነ ሌሎች በዚያች ሀገር ሕዝብ ላይ ሊደረግ የታሰበው ነገር በገለጽኩላችሁ መሰረት የረቀቀ ስራውን ማከናወን ይቻል እንጂ በዋናነት የሚዋሃደው በማክሮ 6 ስለሆነ ኢትዮጵያውያኑ ጥቅም ላይ ቢያውሉት በዚያው ቋንቋቸው ላይ ተመስርተው እስከሆነ ድረስ ይሄ ቁስም ሆነ ሌላው የማለማመጃና የመጠቅለያ ተግባር በእነሱ በኩል ለኛ የሚሰጠው ጥቅም ላይኖር ይችላል። ይህ የቋንቋና የፊደል ጉዳይ በእውነቱ ከባድ ዘመቻ የሚያስፈልገው ነው። የኮምፒውተርም ሆነ ሌላ አይነት ቴክኖሎጂ ቁስ ፊደላቱን እንደ ማንኛውም የዓለም ሕዝብ ፊደል ኦንላይን ላይ ወደ byte እየቀያየረ ካልተረጎመ፣ input የሚደረጉ ነገሮችን ያለ ገደብ መተርጎም ካልቻለና ፊደላቱን በራሱ ጊዜ ወደ 0 እና ወደ 1 እየለዋወጠ በቁጥር ቀምሮ መመዝገብ መተርጎም ካልቻለ በተመሳሳይ ሐዘን ተዘፍቀን መቆየታችን ነው። እያንዳንዱ የወደፊት መሰል ረቂቅ ቁስ ከማክሮ 6 ጋር ያለው ትስስር ጥቅም አልባ ይሆናል። በእኛ ድርጅት በኩልም ሆነ በሌሎች ዓለም አቀፍ ድርጅቶች አማካኝነት የሚከናወኑ ስራዎች በሙሉ ከዚህ ጋር የተያያዙ ናቸውና በጊዜ መፍትሄ ሊበጅለት የሚገባ ጉዳይ መሆኑን በዚህ አጋጣሚ ደግመን ማሳሰብ እንፈልጋለን። ያ ካልሆነ ዲጂታላዊ አሰራሩ local በሆነ መንገድ ለነሱ ብቻ ጥቅም እየሰጠ ይቀጥላል እንጂ ህዝቡን ወደኛ ክብ ውስጥ አስገብተን አገሪቱንም ከኛ እንደ አንዱ አድርገን ማስቀጠል መሰናክል ሊሆንብን ይችላል። ያን ማድረግ እንደምንችል ባውቅም መቼ የሚለው የጊዜ ጉዳይ ግን ሁሌም ያሳስበኛል። በተረፈ በእኛ በኩል ያለው ዝግጅት አጠርና ጠቅለል ተደርጎ ሲገለጽ ከዚህ ከዋናውና ከመጨረሻው microchip ጋር የተያያዙ ቀደም ሲል በገለጽኩት ምሳሌ መሰረት እየተቀመሩና እየተመረቱ ያሉ ከጤና ጋር በተያያዘ መንገድ ለመላው ዓለም ሕዝብ መድረስ ያለባቸውን ጨምሮ እጅግ በርካታ የቴክኖሎጂ ውጤቶችና በክትባትም በቀላል ቀዶ ጥገናም በውድም በግድም የሚሰጡ መገልገያዎች ረቀቅ ብለው እየተመረቱ ያለበት ሁኔታ ነውና ያለው ህዝባቸውን በህግ በማስገደድ የአገር መሪዎች በየዘርፉ ተቀናጅቶ በማስፈጸም በኩል በዚህ ጉባኤ የታደማችሁ የየዘርፉ ተወካዮች ተዘጋጁበት እላለሁ። አመሰግናለሁ በማለት አበቃ። የናኖ ቴክኖሎጂውን ዘርፍ ወክሎ የመጣው የዓለማችን ቢሊዮነር አጭር ገለጻውን ካበቃ በኋላ ሌላው ተረኛ ቀጠለ። የዓለም ጤና ድርጅት ተወካይ። ቀጣዩ ተረኛ ከዓለም ጤና ድርጅት ተወክሎ የመጣው ባለስልጣን ነው። እሱም እንደ ሌሎቹ ክብር ለልዑላችን ሲል ጀምሮ አሜን የሚለውን የጋራ ምላሽ አስተናግዶ የዝግጅት ገለጻውን ጀመረ። ክቡራን፣ የዓለም ጤና ድርጅት ከምስረታው ጀምሮ እስካሁኑ ዘመን ድረስ ለዓለማችንና ለሕዝቦቿ የሚበጅ ጠቃሚ ተግባራትን ሲያከናውን የቆየ ድርጅት ነው። በየአገራቱ መንግስታት ትብብርና ፍላጎት ተመስርቶ ለሰዎች ጤናማ ሕይወት ጠቃሚ ስራ ሲሰራ የመጣ የሰዎች ድርጅት ሆኖና መስሎ ቆይቷል። መላው የዓለም ሕዝብም እስከዚህ ዘመን ድረስ በዚህ ገጽታው ብቻ ነው የሚያውቀው። ሆኖም ምስረታውም ሆነ ሂደቱ፣ ዓላማውም ሆነ መዳረሻ ግቡ አንድ ብቻ ነው። ስለዚህ ለአንድ ለልዑላችን ዓላማ ሲባል የተቋቋመ ድርጅት መሆኑን በታዘዝነው መሰረት በዚህ ጉባኤ ይፋ ስናደርግ ደስ እያለን ነው። የዓለም ጤና ድርጅት ዓላማና ግብ ለልዑላችንና ለተከታዮቹ ጥቅም ነው ሲባል ግን የዓለምን ሕዝብ የሚጠቅም ድርጅት አይደለም ማለታችን እንዳልሆነ ማስገንዘብ እንፈልጋለን። በረጅም ዓመታት ጉዞ እንደ ዓለም አቀፍ ድርጅትነቱ ለዓለም አቀፉ ማህበረሰብ በጤናው ዘርፍ ትልቅ አስተዋጽኦ በማበርከት ሰዎች ጤናማ የሆነ ሕይወት እንዲኖራቸው አድርጓል። ስለዚህ ለመላው ዓለም ሕዝብ ባለውለታ የሆነና ሆኖ የቆየ ሆኖም የሚቀጥል ድርጅት ነው ማለት ነው። ይህ ማለት ደግሞ መላው የዓለም ሕዝብ የድርጅታችን ውለታ አለበት እንደማለትም ነው። የዓለም ሕዝብ ውለታ አለበት ስንል ደግሞ ልዑላችን ለዓለም ሕዝብ የዋለው ውለታ መሆኑ ነው። ውለታዎች ደግሞ ጊዜያቸውን ጠብቀውም ቢሆን ተገቢ ምላሽ ይፈልጋሉ። የበላይ አካሉ ሕግም ሆነ የልዑላችን የአስተዳደር ሕግ ተመሳሳይ በሆነ መንገድ በሰጥቶ የመቀበል መርህ ላይ የተመሰረተ ነው። በዚህ መሰረት በልዑላችን መልካም ፈቃድ ጤናማ ሕይወትንና ጤናማ ሕይወት ለመምራት የሚያስችሉ ነገሮችን ስንሰጥ እንደኖርነው ሁሉ ዘመኑን ጠብቀን ምላሹን መቀበልና መልሰን ለእርሱ መስጠት ይኖርብናል። የተዘጋጀነውም በዚህ ነው። የምንሰጠውም እጅግ ጠቃሚውን ነገር ነው። የእርሱንና የጭፍሮቹን ጥበብ መሰረት አድርገን እናገኝ በነበረው ሳይንሳዊ ጥበብ ዘመናዊ የሕክምና ቁሳቁስንም ሆነ የሌንስ ቴክኖሎጂ እንዲሁም ሌሎች ለምርምር ግብዓትነት የሚውሉ ዘመናዊ ቁሳቁሶችን የምድራችንን ዘመናዊ የአስተዳደር ዘዴ መሰረት አድርገን ለመላው ዓለም ሕዝብ በማዳረስ ሕዝቡ ጤናውን ጠብቆ እንዲኖርና በዘመናዊ መንገድ ሕይወቱን እየመራ እንዲኖር ማድረግ ችለናል። ይህም የሆነው ጤናውን ጠብቆ የቆየው ማህበረሰብ ከእርሱ ጎን እንዲሰለፍ ነውና ዘመኑን ጠብቀን መላውን የዓለም ሕዝብ በድርጅታችን ስር ጠቅልለን ለእርሱ እናስረክበዋለን። በዚህም ነፍሱን በነፍሳት ያጎለብታል። ድርጅታችን ከተለመደው ጠቃሚ የሽፋን ስራው ባለፈ የዓለም ሕዝብ በጣምም እንዳይበዛ በጣምም እንዳያንስ በማድረግ የማመጣጠን ስራ ሲሰራ የቆየ አንጋፋ ድርጅትም ነው። ይህም በልዑላችን ፍላጎት ምክርና ድጋፍ ሲደረግ የኖረ ነው። ከዚህ በኋላ በሚኖሩት ጊዜያቶችም ተመሳሳዩ አሰራር የሚቀጥል ነው የሚሆነው። ነገር ግን ልዑላችን በሙሉ ኃይልና አቅሙ መስራት ያለበት ዘመን ላይ ነውና ያለነው። በዚህ ወቅት ከነበረው የተለመደ አሰራር ለየት ባለና በረቀቀ መንገድ አዳዲስና ዘመናዊ አሰራሮችን መተግበር የምንጀምር ይሆናል። ቀደም ሲል በስፋት የተብራራላችሁ የማይክሮቺፕ ገጠማ የሚከናወነው በአንድ በኩል በእኛ ድርጅት አማካኝነት ነው። ዲጂታላዊ አሰራሩ እጅግ ዘምኖ ተግባራዊ ከሆነና ሰዎች ተለማምደውት ካበቁ በኋላ ደግሞ በቀጥታ መዳረሻውን የሚያደርገው ነፍሳትን ሁሉ ሰብስቦ በአንድ አካል እንዲታዘዙ ወደ ማድረግ ነው። ይህ የመጨረሻ የምንለው አሰራር በእኛ ድርጅት በኩል የሚዘረጋውም ከደምና ከስጋ ጋር የሚዋሃድ ረቂቅ የናኖ ቴክኖሎጂ ጥበብ ውጤት ስለሆነና በቀጥታ ከጤና ጋር የተያያዘ ስለሆነ ነው። ሌሎች አስፈጻሚዎች ቢኖሩም የመጨረሻውን ተግባር በበላይነት የምንመራው እኛ ነን። ወደዚያ መስመር ከመገባቱ በፊት ዋናውን የማለማመድ ስራ የሚሰራውም የእኛ ድርጅት ነው። የምናለማምድባቸው መንገዶችም ህጋዊና ለድርድር የማይቀርቡ ከመሆናቸውም በላይ ከሌሎች ድርጅቶች በተለየና ወጣ ባለ እጅግ አሳማኝና አስገዳጅ በሆኑ ሁኔታዎች ነው። በጤና ከጤና ጋር የተያያዙ በሚል ቤት ለቤት መድረስ በሚችሉ የክትባት አይነቶች ወደፊት ይኖራሉ። ቀድመው የተለመዱ ሰዎች ለራሳቸው ሲሉ ሲያደርጓቸው የመጡ አሁንም ድረስ የሚፈለጉ እባካችሁ እኛ አልደረሰንም እየተባልን የምንለመንበት። ስለዚህ ይህ አሰራርና ልምምድ ቀድሞ የነበረ ነውና ከዚህ በኋላም እጅግ ዘምኖ ይቀጥላል። ድርጅታችንም ከዚህ በኋላ ባለው ጊዜ ወደ ዋናው ስራው ይገባል። ዋና ስራውን ይጀምራል። የአቅጣጫ ለውጥ አድርጎ ፈዋሽ መድኃኒት በመስጠት ፋንታ መራዥ ክትባት እየሰጠ መመረዝና ማደንዘዙን ሊቀጥል ይችላል። በሌላ አገላለጽ ወደፊት ድርጅታችን ወደ ተመሰረተበት ወደ ዋና ዓላማው ሙሉ በሙሉ ይሸጋገራል። ልክ እንደ ዓለም ምግብ ድርጅት ይሆናል ማለት ነው። የዓለም ምግብ ድርጅት የምግብ እጥረት እንዲፈጠር አድርጎ ራሱ የምግብ ረጂ ሆኖ እንደሚመጣው ሁሉ የተፈጥሮ ምግቦችን በድቅል ዘረመል እየተካ እያዳቀለ ለመላው ዓለም ሕዝብ ሊያሰራጭና ሊመርዝ እንደተዘጋጀው ሁሉ በዚህ ተግባርም ልዑላችንን ታጥቆ እንደሚያገለግል ሁሉ የዓለም ጤና ድርጅትም በሽታዎችን እያመረተ ከአጋር ድርጅቶቻችን ከወረርሽኝና በሽታ አምራች ኩባንያዎች የተለያዩ ወረርሽኞችን በብዙ ገንዘብ እየገዛ ያሰራጫል፣ ይመርዛል። በክትባት የሚሰጥ መድኃኒት በሚልም ቤት ለቤት እየዞረ ያድላል ወይም ይወጋል። ጠቃሚውንም ጎጂውንም እንደየአስፈላጊነቱ እንደየዘመኑ እኩል ያስኬዳል። ሁሉም ዓለም አቀፍ ድርጅት ይህም በመሰለ ሁኔታ ለልዑላችን ዓላማ ጥምር አገልግሎት የሚሰጥ ነው። ስለዚህ እኛም የዚያ አካል ነን። ሁላችንም ከጥምረት ወደ ውህደት ስንመጣ ደግሞ እጅግ ያማረና ስኬታማ የሆነ ስራ እንደምንሰራ ጥርጥር የለንም። ስለዚህ የእኛ ድርጅት ቀደም ብሎ በጠቃሚ ገጽታው ታውቆና ተለምዶ ያለ ድርጅት ነውና ወደፊት ስራችን ረቀቅ አድርገን ለመቀጠል ከማንም ድርጅት በላይ ዝግጁ ሆነን እንገኛለን። በእነዚያ ቀድመው በተለመዱ አሰራሮቻችን አማካኝነትም የወደፊቱን የ vaccination ማሽኖች ከቀኝ እጅ ጋርም ሆነ ከግንባር ጋር እናስተዋውቃለን፣ እናለማምዳለን። ለ digital ID chip አሰራር አጠቃላይ ይረዳ ዘንድም ቤት ለቤት የመድረስ ስራውን በጤና እያሳበብን ህጋዊ እናደርጋለን። ወደፊትም በአገርና በመንግስት ደረጃ ህጋዊ በሆነ መንገድ እያስገደድን እናስፈጽማለን። አሰራራችንም በመላው ዓለም የተዘረጋ ነውና ከሌሎች ድርጅቶች ይልቅ የእኛ ድርጅት ትልቁን ሚና መጫወት የሚችል ነው። ስለዚህ ለወደፊቱ ከግንባርና ከቀኝ እጅ ጋር ለተያያዘው ጥበብ ወይም ለራዕይ 1316 አጀንዳ በአለማመድም ሆነ በአፈጻጸም ረገድ የአንበሳውን ድርሻ የሚይዘው የእኛ ድርጅት ነው። በመሆኑም ከዚያ በፊት መቅደም ያለባቸው በርካታ ቅድመ ስራዎችና ዝግጅቶች በየዘርፉ ስለሚኖሯችሁ ማናችሁም አባላትና ድርጅቶች እንዲሁም ተቋማት በዚህ ቀድመን በዘረጋነው ምቹ አሰራር ተጠቅማችሁ ከጤና ጋር ተያያዥነት ያላቸው የመሰሉ ነገሮቻችሁን መፈጸምና ማስፈጸም ትችላላችሁ። ያሻችሁን ተግባራት በድርጅታችን በኩል ትፈጽሙ ዘንድ በራችንን ክፍት አድርገናልና ተጠቀሙበት እንላለን ሲል የምስጋና ጭብጨባ በረከቱለት። ስጦታውን አስተናግዶ ቀጠለ። የዓለም ጤና ድርጅት ሲባል በጤናው ዘርፍ ብቻ የተሰማራ ድርጅት አይደለም። እንደ ሌሎች መሰል ድርጅቶች ሁሉ በረቂቁ የናኖ ቴክኖሎጂ ዘርፍም ተሰማርቶ የሚገኝ ድርጅት ነው። በሌሎች ከጤና ጋር በቀጥታ ባልተያያዙ በርካታ ዘርፎች ተሰማርቶ እየሰራ ያለ የዋናው ዓላማ መንገድ ጠራጊና ቀያሽ ድርጅት መሆኑንም ከዛሬ ጀምሮ ማወቅ ይኖርባቸዋል። በእነዚያ ዘርፎች በቂ ዝግጅት አድርገን የምንገኝ ነን። ሆኖም የዓለም ሕዝብ እስከ መጨረሻው እኛን ሊያውቀን የሚገባው በሽፋን ስራችን ብቻ ነውና ነገሮችን የምናከናውነውም ሆነ ቅድመ ስራዎችን የምንሰራው በሌሎች ፓርትነሮቻችን ወይም አጋሮቻችን አማካኝነት ነው። በናኖ ቴክኖሎጂ ዘርፍ በኩል የዝግጅታችን መጠን የት ደረጃ የደረሰ እንደሆነ ለማሳየት ያህልም ጥቂት ነገር ማለት ይኖርብናል። ክቡራን፣ ቀደም ሲል ያያችሁትንና ከዚያም ያለፉ እጅግ ረቂቅና ድንቅ የሆኑ ቅንጣት የሚባል መጠን ያላቸውንና በክትባት መልክ የሚሰጡ እጅግ ረቂቅ ችፖችን ድርጅታችን ያመርታል። ይህም ከ mind ኢንተርኔት ያለፈ ግልጋሎት የሚሰጥ በናኖ ቴክኖሎጂ ቀመር የሰዎችን አጽም ወይም አስከሬን ጥቅም ላይ በማዋል ማምረት የተቻለ ለልዑላችን ዓላማ እጅግ አስፈላጊ የሆነ ረቂቅ ቁስ ነው። ልዑላችን ዘግይቶ ሳይሆን ወቅቱን ጠብቆ በቅርቡ የገለጠልን እጅግ አስደማሚ ጥበብ ነው። ይህን ምስጢር ስትረዱ እስከ ዛሬ ተቀብረው በስብሰው ወደ አፈርነት የተለወጡ አጽሞች ይቆጯችሁ ይሆናል። ነገር ግን እንደዚህ አታስቡ። ሁሉም ነገር መሆን ሲኖርበት ብቻ ጊዜውን ጠብቆ የሚሆንና የሚደረግ ነው። ይህም የተለመደ የልዑላችን አካሄድ ነው። ልዑላችን ለዘመናት የመጣበት መንገድ ነው። ቋሚ አሰራሩ ነው። ያለ ወቅቱ የሚገለጽ ያለ ወቅቱ ይፋ የሚደረግ ጥበብ የለም እና በዚህ ሰዓት ከአንድ ሰው አስከሬን የሚገኘውን ጠቃሚ ነገር ይፋ ስናደርግ ተገርማችሁ ያንን ሁሉ አስከሬን በቁጥጥር ስር አድርጎ ጥቅም ላይ ማዋል እየተቻለ እንዴት ከስረናል በሚል ወደ ጸጸት እንዳትገቡ ቀድሜ ማስጠንቀቅ ይኖርብኛል ሲል በተሰብሳቢዎቹ ዘንድ ግራ መጋባት ተከተለ። ቀጠለ ሰውየው። አዎን ክቡራን፣ አላስፈላጊ ጸጸት ውስጥ ከመግባታችሁ በፊት አጭር ገለጻዬን እስክጨርስ ጠብቁ። የአስከሬን ብናኞች ጠቃሚ ማዕድን ሆነው ጥቅም ላይ የሚውሉበት ራሱን የቻለ የሚሊኒየም ወቅት ወይም የጊዜ ቀመር አለ። ያ ወቅት እስካልመጣ ድረስ ጠቃሚ ንጥረ ነገሩን ማግኘት አይቻልም። ያ ወቅት ካለፈ በኋላም እንደዚያው። ከንፍቀ ክበብ የአየር ጸባይ ጋር የሚያያዝ መጠበቅ ያለበት ወይም የነበረበት የራሱ ወቅት ወይም season አለው። ስለዚህ ለጸጸት የሚዳርግ ነገር የለምና የባከነ አጽም እንዳለ አስባችሁ ጸጸቱን ተውት ለማለት ነው። ክቡራን፣ ዓለም ብዙውን ነገር ተጠቅሞ ጨርሷል። ለጊዜው የቀረን አንድ ነገር ብቻ ሆኖ ተገኝቷል። እሱም የሰዎች አጽም ወይም አስከሬን ነው። ከሰዎች አጽም የሚገኘው ማዕድን በስድስቱ የልዑላችን የትምህርት ስርዓቶች አማካኝነት ተቀምሮ ለናኖ ቴክኖሎጂ ጥቅም ላይ ከመዋል አልፎ ለሰው ልጆች ምግብና መድኃኒት ሆኖ ማገልገል የሚችል ሆኗል። መድኃኒት ስል ምን ማለቴ ነው? ምግብን ማግኘት የሚያስችሉ ገዳይ መድኃኒቶች ማለቴ ነው። ይህን ስል ምን ማለቴ ነው? ከሰው አጽም የሚገኘው ረቂቅ ማዕድን ረቂቅ ምግብ ሆኖ ሰዎችን መመገብ ሲችል ጎን ለጎንም ሌሎቹን ለመግደልና ሞትን አብዝቶ ምግብን ለማግኘት ምግብን ለማምረት የሚቻልበት ሁኔታ ተፈጥሯል ማለት ነው። ከዚህም አልፎ ለናኖ ቴክኖሎጂ ግብአት ሆኖ ማገልገል የሚችልበት ሁኔታ ወደፊት ይፈጠራል እያልኩ ነው። መልካም ዜና አለህና አይዞህ እያልኩ ነው ጌትስ ሲለው አንገቱን ከርቀት በአድናቆት እየወዘወዘ በስሜትና በጉጉት ተውጦ አጨበጨበለት። ሌሎቹም እሱን ተከትለው ሞቅ ያለ የጋራ ጭብጨባቸውን ቀጠሉ። ሰውየው ቀጠለ። ይህም በድርጅታችን በኩል ሊሰራ የታሰበው አዲሱ ስራ ነው። በእርግጥም ተሰርቷል፣ ተሞክሮም አልፏል። ስለዚህ ጌትስ ከዚህ በኋላ በሚኖረው ጊዜ አስፈላጊ በሆነ መጠን የወደፊቱን ምግብ ለማምረት የሚያስችሉ አስከሬኖች በብዛት ያስፈልጉናል። በእነዚህ ረቂቅ ግኝቶቻችን አማካኝነት ሌላውን space ልናስስ ያቀድነው። ያን ለማድረግና ሞቶቹን ለማብዛት ደግሞ ይህንኑ ራሱን የሰውን አስከሬን ጥቅም ላይ እናውላለን። ከአስከሬን ደቃቅ አፈሮች በብናኝ መልክ በሚሰሩ እጅግ አደገኛ የሆኑ አስፈላጊ የሆነውን ያህል ቁጥር የቡድን ሞቶች መፈጸም የሚያስችሉ ረቂቅ በሽታዎችን ማምረትና ማሰራጨት፣ በሚሞቱ ሰዎችም በኪኒን መልክ የሚሰጠውን ምግብ ማዘጋጀት ተችሏል። አሁን በእኛ በኩል አንዱን ለማኖር አንዱን መግደል አስፈላጊ የሆነበት ሁኔታ ነው ያለው። ክቡራን፣ ምርጦቹን ለማኖር ምርጦቹን መግደልም ግድ ሊል ይችላል። ምክንያቱም እኛ ማለት እንደ ኢትዮጵያውያን በምድር ቆይታ እስከ ፍጻሜ ዘመን ድረስ አክብረን ጥቅም ላይ እንድናውላቸው በበላይ አካሉ የተሰጡንን የምድር ላይ የመኖሪያ ግብአቶች በተፈቀደው መጠን እየተጠቀምን የመጣን አይደለንም። ፈጥነን ጥቅም ላይ አውለን ጨርሰናል። ይህም የልዑላችን ዓላማና ፍላጎት ነውና እየተጓዝንበት መጥተናል። ጉዟችን መቀጠል ያለብንም በጀመርነው አይነት መንገድ ነውና እንቀጥላለን። ስለዚህ ከዚህ በኋላ በሚኖረው ጊዜ በያዝነው የስልጣኔ መንገድ ለመቀጠል የሚያስችለንን ተጨማሪ ማዕድናት ከሰዎች አስከሬን እያገኘን የምንቀጥል ነው የሚሆነው። ሰው የአራት ነገር ውህድ ነው ካልን፣ ምድርም ከአራቱ ግብአቶች ውጪ ሌላ አምስተኛ ግብአት አምስተኛ ማዕድናት የላትም ካልን፣ ያላትንም ተጠቅመን እየጨረስን ነው ካልን፣ የረቂቅ ስልጣኔ ግብአት ሆነው ሲያገለግሉ የነበሩና በማለቅ ላይ ያሉ የምድር ግብአት ጉድለቶችን የአራት ነገር ውህድ በሆነው በሰዎች አጽም እየተካን እንቀጥላለን። የዓለም ጤና ድርጅት ከሌሎች አጋር ድርጅቶች በተለይም ከቫቲካን ቤተክርስቲያን ጋር ሆኖ በዋናነት እየሰራ እየተዘጋጀ ያለው በዚህ ዘርፍ ነው። አንድ ለማመን የሚከብዳችሁን ነገር ግን እየከበዳችሁም ቢሆን ልታምኑት እየመረራችሁም ቢሆን ልትውጡት የምትገደዱትን መልካምና መጥፎ ዜና ልናገርና ስለ ድርጅታችን ዝግጅት የሚያትተውን ገለጻ ላብቃ። ካለፉት 50 ዓመታት ጀምሮ የሰለጠኑ አገራት ህዝባቸውን በአጥጋቢ ሁኔታ ለመመገብና የምግብ እጥረት እንዳይኖር ለማድረግ ሳይንሳዊ በሆኑ የድቅል ዘረመል ዘዴዎች የግብርና ምርታቸውን ያሳድጉ ነበር። ህዝባቸውንም በበቂ ሁኔታ ይመግቡ ነበር። አሁንም ድረስ በበቂ ሁኔታ እየመገቡ ይገኛሉ። አሁን ለምለው ነገር ጥቅም ላይ መዋል የሚችሉት የአስከሬን አይነቶች እነዚያን ምግቦች በመመገብ የቆዩ የአገራቱ ህዝቦች አስከሬን ብቻ ናቸው። በተዳቀሉ ምግቦች አማካኝነት እየተገነባ ያልኖረ ሰውነት አስከሬን ለዚህ አሁን ላልኩት ተግባር ጥቅም ላይ መዋል አይችልም። ኦርጋኒክ ምግቦችን ብቻ ሲመገቡ የነበሩና ያሉ ህዝቦች አስከሬን አሁን ለምለው የማዕድን ግብአትነት እንደማይውሉ በረጅም ጊዜ ጥናታችን ተረድተናል። መጥፎ ዜና ይህ ሲሆን፣ መልካሙ ዜና ደግሞ ባለፉት ዓመታት ይህ አሰራር በዓለም ላይ ከተዘረጋና ከተለመደ ጀምሮ ሳይንሳዊ ግኝቱን ጥቅም ላይ አውለው የተዳቀሉ ምግቦችን ሲመገቡ የኖሩ ህዝቦች ግን አስከሬናቸው አሁን ለምለው ወሳኝ ነገር ጥቅም ላይ መዋል ይችላሉ። ይህንንም ብዙሃኑ የዓለም ህዝቦች ሲጠቀሙት የኖሩት ነገር ነውና የምንፈልገውን ያህል ግብአት ለማግኘት በቂ የሰው ኃይል ወይም በቂ የአስከሬን መጠን እናገኛለን። ሌላው ጥሩ ዜና ደግሞ ከዚህ በኋላ በሚኖረው ጊዜ የመላው አገራት ህዝቦች አፍሪካውያንን ኢትዮጵያውያንንም ጨምሮ የእነዚህ አይነት ምግቦች ተጠቃሚ እንዲሆኑ ለማድረግ በድርጅታችን በኩል የተወሰነ መሆኑ ነው። ይህንንም አስገዳጅ በሆነ ሁኔታ ለማስፈጸም ተዘጋጅተን እንገኛለን። ይህ ሲሆን ምን ሊፈጠር እንደሚችል ገምቱና ከወዲሁ ተደሰቱ። በእኛ በኩል ያለው ዝግጅት ባጭሩ ይህን ይመስላል። ስለዚህ በድርጅታችን በኩል በማንኛውም ጊዜ የሚወርድላችሁንና በየቤተ መንግስታችሁ የሚደርሳችሁን ትዕዛዝ በየሀገሮቻችሁ በኩል እንደ መንግስት ፈጥናችሁ ለመተግበር መዘጋጀት አለባችሁ። ጨርሻለሁ። አመሰግናለሁ በማለት ንግስቲቱን እጅ ነስቶ ወደ ቦታው ተመለሰ። ቀጥል ተባለ የአውሮፓ ነገስታት ቤተሰቦች ተወካይ። አመሰግናለሁ፣ ነገር ግን ከዚህ ገጽ በላይ መቀጠል አልችልም ንግስት ሆይ አለ ጸሐፊው ለራሱ። ጸሐፊው ክቡራን ሲል ቀጠለ። ክቡራን፣ የመጨረሻው ክፍል ይህ መጽሐፍ እንደሚሆን ቃል ተገብቶ ነበር። ሆኖም የውስን ታዳሚዎች የዝግጅት ገለጻ እንዲሁም የጳጳሱና የንግስቲቱ የመዝጊያ ንግግር ይቀራል። በዚህም ላይ የነ ዳዊት፣ የነ ኢንስፔክተር አገር እንዲሁም ከእስር ከወጣ በኋላ ምክንያቱን ባላወቀው መንገድ ወደ ቀድሞ ስራው ወደ ግቢ ጉባኤ እንዲመለስ የተደረገው የዲያቆን ይሆናል ታሪኮች ይቀራሉ። ከእነርሱ በኩል የተነሱ ጠንካራ የመፍትሄ ሐሳቦች የያዙ ውይይቶችም አሉ። ስለዚህ የመቼት ገደብ ሳይኖር ሁሉም ታሪኮች ተጠቃለውና በውል ተሰናስለው የፍጻሜው ጀማሪዎች የሚል ርዕስ በተሰጠው ቀጣይ የመጨረሻ መጽሐፍ ተተርከው ይጠናቀቃሉ። ይህ የፍጻሜው ጀማሪዎች የተሰኘ መጽሐፍም በጣም በቅርቡ ይደርሳችኋል ሲል ደራሲ ፍስሐ ካሳ ይህንን መጽሐፍ ይቋጫል። መልካም ቆይታ።